ሰላም ሰላም፣ የእግዚአብሔር ብሩካን እግዚአብሔር ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። እንግዲህ ለማታውቁኝ ሰዎች ራሴን ማስተዋወቅ ይኖርብኛል። እስራኤል ስዩም እባላለሁ። እንግዲህ በምንወደውና በምናከብረው በአምላካችን በእግዚአብሔር መንግስት ውስጥ አገልጋይ ነኝ። ባለትዳርና የሁለት ልጆች አባት ነኝ። እንግዲህ እግዚአብሔርን ማገልገል እወዳለሁ። እግዚአብሔርን ማገልገል ስራዬ ነው። ይህንን ካልኩኝ ይበቃኛል። በዩቲዩብ ቻናል ላይ አንድ ቻናል ከፍቼ ትምህርቶችን መስጠት ጀምሬ ነበር፣ ግን ላልተወሰነ ጊዜ አቋርጬ ነበር። የተወሰኑ ትምህርቶችን ከሰጠሁ በኋላ አቋርጬ ነበር በራሴ በግል ምክንያት። አሁን ግን በወጥነት ትምህርቶችን መስጠት ጀምራለሁኝ። እግዚአብሔር በሰጠኝ ጸጋ መጽሐፍ ቅዱሳዊ በሆነ ይዘትና መሰረት ላይ ህዝብን ወይም ትውልድን ለመትከል ዓላማ ይዤ የተነሳው ሰው ነኝ። Subscribe በማድረግ አብረን መቀጠል እንችላለን። ግልጽ በሆኑ የክርስትና መሰረታዊ አስተምህሮች ላይ፣ መሰረታዊ የሆኑ ክርስትና አስተምህሮች ግልጽ እና ሊጠቀሱ በሚችሉ ርዕሶች ላይ ነው ትምህርቶችን የምንሰጠው። ብዙ አይነት ርዕሶች ሊኖሩ ይችላሉ፣ ግን እነዚህ ርዕሶች ሁሉንም በማካተት ይችላሉ በሚል ያነሳኋቸው ርዕሶች ናቸው። ለምሳሌ መሰረታዊ ክርስትና አስተምህሮች ላይ አምስት ነጥቦችን አነሳለሁ ብዬ አስባለሁ። ከአምስቱ ነጥቦች ውስጥ አንደኛው ደህንነትን የሚያመለክት ትምህርት ነው። ምናልባት ደህንነት ስል ቀጥታ ወደ አይምሯችሁ ሊመጣ የሚችለው ይህንንማ ስንጠመቅ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል የተማርነው ትምህርት ነው ብላችሁ ልታስቡ ትችላላችሁ። ግን እኔ እዛ ጋር በጣም መሰረታዊ የሆነ የክርስትና ትምህርት አለ ብዬ አምናለሁ። ብዙዎቻችን እንደምንስማማበት የብዙዎቻችን የህይወት መሰረት ደህንነታችን ላይ ያለን እምነት ነው። ስለዚህ እዛ ጋር የተበላሸ ነገር ካለ ያው በቀጣይነት የተበላሸ ነገር ነው ሊቀጥል የሚችለው። እዛ ጋር ደግሞ በትክክለኛ መሰረት ላይ የተመሰረተ ሰው እንግዲህ የሚኖረውን የህይወት እድገት መገመትም ማየትም የሚቻል ይሆናል። ስለዚህ ደህንነት የሚለውን ርዕስ መርጫለሁኝ። አንደኛ ደህንነት ራሱ ምን ማለት ነው? የደህንነት መንገድ የትኛው ነው? እኛ መዳንን እንዴት አገኘን? እንዴት አገኘ ነው ደህንነትን? ደህንነትን እንዴት መግለጽ እንችላለን? ለሌሎች ደህንነትን እንዴት መግለጽ እንችላለን? ደህንነታችንን እንዴት እንፈጽመዋለን? የሚፈጸም ነው። መጽሐፍ ቅዱስም ሲነግረን ደህንነታችሁን ፈጽሙ ስለሚል፣ መዳናችሁን ፈጽሙ ስለሚል፣ ይቅርታ፣ ከምን አንጻር ነው መዳናችሁን ፈጽሙ እያለ መጽሐፍ ሲያወራ የሚያወራው የሚለውን ከደህንነት አንጻር ዘርዘር ያሉ ነገሮች ለማስተማር ሞክራለሁኝ። ሁለተኛው ነጥብ እምነት ነው። እምነት የሚባለው ሀሳብ ብዙ ቤተክርስቲያን ላይ አከራካሪ የሆኑ ርዕሰ ጉዳዮች ይነሱበታል። እምነት ግን በጣም ሰፋ ያለ እና ደግሞ በክርስትና ሕይወት ውስጥ መሰረታዊ የሆነ ርዕሰ ጉዳይ ሆኖ እናገኘዋለን። ስለዚህ እምነትን መሰረት አድርገን እንነጋገራለን። እምነት ማለት ምን ማለት ነው? ማንንና ምንን እንመን የሚሉ ርዕሶችን በዚህ በእምነት ውስጥ እናያለን። ምን ማለት ነው? ማንንና ምንን እንመን? ከዛ እንዴት እንመን? ደግሞ መንገድ ውስጥ እንዴት ነው? የማመኛው መንገድ እንዴት ነው? እንዴት ነው አምነን ልንኖር የምንችለው? የእምነት ህይወት፣ የእምነት አቅም በእኛ ውስጥ ሊገለጥ የሚችለው። ከዛ ውጭ ደግሞ የእምነት ውጤት ምንድን ነው? ምንድን ነው ውጤቱ? ውስጥ አመነ ሲባል አንድ ሰው እንግዲህ አምኖ ይህንን አደረገ፣ ከዛ በኋላ ውጤቱ ውስጥ ምንድን ነው? መጽሐፍ ቅዱሳዊ ጥቅሶችን በዚህ ሰዓት ማንሳት አልፈልግም። ርዕሶቹን ለምን ጥቅሶቹን ካነሳኋቸው ጥቅሶቹን ባነሳሁበት ሀሳብ ላይ ማብራሪያ መስጠት ስለሚኖርብኝ ነው። ስለዚህ እምነትን በዚህ መንገድ እንመለከታለን። ሶስተኛው አንኳር ነጥብ ደቀ መዝሙርነት ነው። እንግዲህ ደቀ መዝሙርነትን ስናስብ ወደ ጭንቅላታችን የሚመጡ ብዙ ነገሮች ሊኖሩ ይችላሉ። እኔ ግን ሶስት ነገሮችን መርጫለሁ። ለምሳሌ ደቀ መዝሙር ማለት ምን ማለት ነው? በደንብ define እናደርገዋለን፣ በደንብ እናብራራዋለን። ደቀ መዝሙር ማለት መጽሐፍ ቅዱስ የሚለው ደቀ መዝሙር ይሄ ነው ብለን እስከምንጨብጠው ድረስ እናየዋለን። ከዛ ውጭ የደቀ መዝሙር ባህሪ ምንድን ነው? የደቀ መዝሙር ባህሪ አለው፣ መገለጫ አለው፣ character አለው። ስለዚህ የደቀ መዝሙርን ባህሪ ደግሞ በደንብ ፈትፍተን አብራርተን ለማየት እንሞክራለን። ከዛ ውጭ የደቀ መዝሙር ፍሬና ውጤት ደግሞ፣ ውጤትና ፍሬ የሌለው ነገር እስካሁን አላነሳውም እና ውጤትና ፍሬው ደግሞ ምንድን ነው? ደቀ መዝሙር ፍሬም አለው ውጤትም አለው። ስለዚህ እነሱንም በደንብ በጥልቀት ለማየት የምንሞክርበት ጊዜ ነው የሚሆነው። አራተኛው መሰረታዊው ነጥብ፣ አንኳር ነጥብ አገልግሎት የሚል በጣም wide ሀሳብ ነው። በጣም ሰፊ ሀሳብ ነው፣ ግን እናነሳዋለን። አገልግሎት ማለት ምን ማለት ነው? ማን ያገልግል? ማንስ ይገልገል? አገልግሎት በምን መልኩ ይፈጸማል? የአገልግሎት ውጤት ምንድን ነው? እንግዲህ እነዚህ አንኳር ነጥቦችን ስዘረዝራቸው በጣም ብዙ ያልተካተቱ ነገሮች ይኖራሉ። ግን ትምህርቱን በምሰጥበት ሰዓት ላይ በጣም ዘርዝረን በትኩረት የምናያቸው ይሆናል። ስለዚህ አገልግሎት በጣም ሰፊ ነው። በተቻለን መጠን ሰፋ አድርገን ለመመልከት እንሞክራለን። የመጨረሻው አንኳር ነጥብ ብዬ ያሰብኩት ህብረት ነው። ህብረት ራሱ ምን ማለት ነው? ህብረት ምን ማለት ነው? ብዙ ሰው ስለ ህብረት ያለው አስተሳሰብ፣ ስለ ህብረት ያለው አመለካከት ትንሽ ግልጽና የሚያሻማ ሆኖ አግኝቼዋለሁ። ብዙ በክርስቲያኑ ማህበረሰቡ ዘንድ አንዳንዱ ህብረት ይጠላል፣ አንዳንዱ በጣም ህብረትን ይወዳል። ጥግና ጥግ የቆሙ ነገሮች ስላሉ እነሱን ማቀራረብ አስፈላጊ ሆኖ ተገኝቷል ማለት ነው። ስለዚህ ህብረት ማለት ምን ማለት ነው? ህብረት ከማን ጋር እናደርጋለን? ከማን ጋር ነው ህብረት የምናደርገው? ከቤተክርስቲያን ጋር፣ ከቤተሰብ ጋር፣ ከእግዚአብሔር ጋር፣ ከቅዱሳን ጋር፣ የተለያዩ መንገዶች አሉት ህብረት የምንገናኝባቸው። ሶስተኛውና የመጨረሻው ደግሞ የህብረት ጥቅምና ውጤቱ ምንድን ነው? ምንድን ነው የምንጠቀመው በህብረት ውስጥ፣ ደግሞ ውጤት ውስጥ ምንድን ነው? እስካሁን ሳነሳ ያያችኋቸው ነገሮች ፍሬ፣ ውጤት፣ ጥቅም፣ ፍሬ፣ ውጤት፣ ጥቅም የሚሉ ነገሮች እና እኔ በምሰጣቸው ትምህርቶች ውስጥ የሆነ እኔ ያለኝን understanding ለመግለጽ፣ ሰውም ደግሞ የሆነ ዝም ብሎ ሰምቶ ለመሄድ ብቻ በሚሆን መልኩ ሳይሆን ውጤት ሊያመጣ በሚችል፣ ህይወትን ሊቀይር በሚችል፣ አገልግሎትን፣ መንገድን፣ አስተሳሰብን ሊቀይር በሚችል መልኩ ነው እንድንማማር የምፈልገው ማለት ነው። ስለዚህ ከዚህ በኋላ በዚህ አሁን ባነሳቸው አንኳር ነጥቦች ርዕስ ስር በቀጣይነትና በወጥነት ትምህርቶችን እሰጣለሁኝ። እግዚአብሔር ይረዳኛል። በየትኛውም መንገድ communicate ልታደርጉኝ ትችላላችሁ። ኢሜል አለኝ። በኢሜል communicate ልታደርጉኝ ትችላላችሁ። ፌስቡክ account አለኝ። በፌስቡክ account ኤ፣ ቴሌግራም አለኝ። በሱም communicate ልናደርግ እንችላለን። ከዛ ውጭ ደግሞ እነዚህን ቪዲዮዎች በምለጥፍበት የዩቲዩብ ቻናሌ ላይ ከስር ገብታችሁ comment እና ሀሳባችሁን መስጠት ትችላላችሁ። ስልክ አለኝ። በስልኬ communicate ልታደርጉኝ ትችላላችሁ። እንግዲህ በዚህ መልኩ የእግዚአብሔርን መንግስት በማጥራትና በማስፋት እንሰራለን ብዬ አስባለሁ። እግዚአብሔር ይረዳናል። ስለሰማችሁኝ፣ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ጊዜ ይሁንላችሁ።